ስለ ውሾች የማታውቋቸው 10 ነገሮች። ውሾች ከምንወዳቸው የቤት እንስሳት በላይ ናቸው። ብዙውን ጊዜ የማይታወቁ እጅግ በጣም ብዙ አስደናቂ ባህሪያት ያላቸው ውስብስብ ፍጥረታት ናቸው። ከአስደናቂነታቸው የመግባቢያ ችሎታዎች፣ ለየት ያሉ የስሜት ሕዋሳት ችሎታዎች፣ ስለ እነዚህ ታማኝ ጓደኞች በጣም ብዙ ልምድ ያላቸውን የውሻ አድናቂዎችን እንኳን ሊያስደንቁ የሚችሉ ብዙ አስገራሚ እውነታዎች አሉ። በዚህ ጽሑፍ ውስጥ እንመረምራለን 10 ብዙም የማይታወቁ የውሻ ገጽታዎች፣ ልዩ ባህሪያቸውንና ከሰዎች ጋር ያላቸውን ጥልቅ ትስስር ብርሃን በማብራት ላይ። ስለ እነዚህ አስገራሚ እንስሳት ያለንን አድናቆትና ግንዛቤ የሚያጎለብቱትን የተደበቁ የውሻ ድንቆችን ለማግኘት ይዘጋጁ። 1. ውሾች እስከ 250 የሚደርሱ ቃላትን እና ምልክቶችን ሊረዱ ይችላሉ። ብዙ የውሻ ባለቤቶች የቤት እንስሳዎቻቸው እንደ ቁጭ እና ቆይ ያሉ መሠረታዊ ትዕዛዞችን መረዳታቸውን የሚመሰክሩት ቢሆንም፣ ጥናቶች እንደሚያሳዩት አማካይ ውሻ እስከ 250 ቃላትን እና ምልክቶችን ሊረዳ ይችላል። ይህ ከ2 እስከ 2.5 ዓመት ዕድሜ ካለው የሰው ልጅ ጋር የማወቅ ችሎታቸውን ያዘጋጃል። 2. ውሾች ሦስት የአይን ሽፋኖች አሏቸው። ውሾች በውስጣዊ እና ውጫዊ የአይን ሽፋኖች መካከል ያለው የ nictitating ሽፋን በመባል የሚታወቅ ተጨማሪ የአይን ሽፋን አላቸው። ይህ ሦስተኛው የአይን መሸፈኛ ለአይን ተጨማሪ የመከላከያ ሽፋን ሆኖ ያገለግላል። ይህም ቅባትና ከቆሻሻ እንዲከላከል ይረዳል። በተለይ ውሻ ሲተኛ ወይም ሲዝናና ይስተዋላል። 3. ባሴንጂ ብቸኛው bark የሌለው የውሻ ዝርያ ነው። ከመካከለኛው አፍሪካ የመነጨው የባሴንጂ ውሻ ዝርያ ለመጮህ ባለመቻሉ ልዩ ነው። ከመጮህ ይልቅ የደወሎችን፣ ጩኸቶችን እና ጩኸቶችን የሚመስሉ የተለያዩ ድምፆችን ያዘጋጃሉ። ይህ ለየት ያለ የድምፅ አወጣጥ በጉሮሮአቸው ቅርጽ የተነሳ ነው እና የሚል ቅጽል ስም አስገኝቷቸዋል፦ ቅርፊት የሌለው ውሻ። 4. ውሾች በሽታን ማሽተት ይችላሉ። የውሾች አስደናቂ የማሽተት ስሜት ከሰዎች በ10 ሺዎች ጊዜ የበለጠ አጣዳፊ ነው ተብሎ የሚገመተው እንዲያደርጉ ያስችላቸዋል። በሽታዎችን መለየት እንደ የስኳር በሽታ፣ አንዳንድ ነቀርሳዎች እና የፓርኪንሰን በሽታ የመጀመሪያ ደረጃዎች እንኳን። የማሽተት ችሎታቸው በሰው አካል ኬሚካላዊ ስብጥር ላይ ለውጦችን በሕክምና ተቋማት ውስጥ በጣም ጠቃሚ ያደርጋቸዋል። 5. ውሾች በመዳፋቸው ያብባሉ። በመላ ሰውነታቸው ላይ ላብ ከሚያደርጉ ሰዎች በተለየ ውሾች በዋነኝነት የሚቀዘቅዙት በመናፈቅ ነው። ነገር ግን በመዳፋቸው ውስጥ የሚገኙት merocrine gland የሚባሉ ላብ እጢዎች አሏቸው። በሞቃታማ ቀን መሬት ላይ እርጥብ የእግር ህትመቶችን ሊያስተውሉ ከሚችሉት ምክንያቶች አንዱ ይህ ነው። 6. የዓለማችን አንጋፋ ውሻ እስከ 29 ዓመት ኖሯል የሚባል የአውስትራሊያ ከብት ውሻ ብሉይ የዓለማችን አንጋፋ ውሻ ሪከርድ ይይዛል። ብሉይ ከ1910 እስከ 1939 የኖረ ሲሆን ከብቶችንና በጎችን በመጠበቅ ወደ 20 ለሚጠጉ ዓመታት ሰርታለች። ስለ ውሻ እንክብካቤና ረጅም ዕድሜን ለመራባት በሚደረጉ ውይይቶች ውስጥ የእሱ ረጅም ዕድሜ ብዙውን ጊዜ ይጠቀሳል። 7. ውሾች ልዩ የአፍንጫ ህትመቶች አሏቸው። ሰዎች ልዩ የጣት አሻራዎች እንዳሉት ሁሉ እያንዳንዱ ውሻም ልዩ የሆነ የአፍንጫ ህትመት አለው። አንዳንድ ድርጅቶች እና የቤት እንስሳት ማገገሚያ ስርዓቶች የጠፉ ወይም የተሰረቁ ውሾችን ለመለየት የአፍንጫ ህትመቶችን ይጠቀማሉ። 8. ግሬይሃውንድ በረጅም ርቀት ውድድር አቦሸማኔን ሊመታ ይችላል። አቦሸማኔዎች በአጭር ፍንዳታ በፍጥነት የመሮጥ ችሎታቸው የሚታወቁ ሲሆን እስከ 60 ማይል በሰዓት የሚደርሱ ሲሆን ግሬይሃውንድ ግን በሩቅ ሩጫ ከአቦሸማኔው ሊበልጥ ይችላል። በጣም ጥሩ የጽናት ሯጮች ናቸውና እስከ 35 ማይል በሰዓት እስከ 7 ማይል ድረስ ፍጥነትን ማቆየት ይችላሉ።
የዝሆን 21 አስገራሚ ተፈጥሯዊ እውነታዎች። ዓለም ላይ ግዙፉ የየብስ እንስሳ ዝሆን ነው።
9. ውሾች በጨለማ ውስጥ ማየት ይችላሉ።
የአፍሪካ ዝሆኖች ከ1600 እስከ 6300 ይመዝናሉ።
ውሾች ልዩ ሽፋን አላቸው። 3 3 3 3 3 3 3
ዝሆኖች በአማካይ ከ50 እስከ 70 ዓመት ይኖራሉ። ዝሆኖች በቀን ከ2 እስከ 3 ሰዓት ይተኛሉ። የዝሆኖች የእርግዝና ጊዜ 22 ወር 640 ቀን ነው። ዝሆኖች በቀን እስከ 18 ሰዓት ምግብ በመብላት ያሳልፋሉ። የዝሆኖች ኩምቢ እስከ 180 ኪ ይመዝናል። አንድ ወጣት ዝሆን በቀን እስከ 400 ኪ ምግብ እና እስከ 200 ሊትር ውሃ ይጠቀማል። አንድ ዝሆን በቀን እስከ 130 ኪ እዳሪ ያስወግዳል። የዝሆኖች ጥርስ እስከ 200 ኪ ይመዝናል። ሴት ዝሆን እስከ 50 ዓመቷ ድረስ ልጅ መውለድ ትችላለች። ዝሆኖች እንደ ሰዎች ቀኞች አሊያም ግራኞች ናቸው። ዝሆኖች ልጆቻቸው ሲያጠፉ በኩምቢያቸው ይገርፋሉ።
ይህ መዋቅር በሬቲና በኩል ብርሃንን የሌሊት እይታን ያሻሽላል።
የዝሆን ኩምቢ ውስጥ ከ40,000 በላይ አሉ። የሰው ልጅ ሰውነት ውስጥ ያሉት ጡንቻዎች በአጠቃላይ 650 ናቸው።
ለዚያም ነው በጨለማ ውስጥ በብርሃን ሲመታ የውሻ ዓይን የሚያበራ የሚመስለው። ዝሆኖች ንብና ጉንዳን ይፈራሉ።
10 በዓለም ዙሪያ ከ340 በላይ የውሻ ዝርያዎች አሉ።
የዓለማችን ግዙፉ ዝሆን 10,886 ክብደትና 4 ሜትር ቁመት ነበረው።
የዓለም የውሻ ድርጅት ከ340 በላይ የውሻ ዝርያዎችን ይገነዘባል። እነዚህም በመጠን፣ ቅርጽ፣ ቀለም እና ባህሪ በእጅጉ ይለያያሉ።
ዝሆኑ በ1956 እስከ ግዙፉ ታላቁ ዴንማርክ ድረስ በውሻ ዝርያዎች መካከል ያለው ልዩነት ሰፊ ነው።
ከትንሿ አንጎላ ውስጥ ነው የተገኘው። የዓለማችን ዕድሜ ጠገቡ ዝሆን ሊን ዋንግ ይባላል ነበር።
በውሻ አፍቃሪዎች መካከል ሰፊ ምርጫዎችን እና የአኗኗር ዘይቤዎችን ያቀርባል።
ህንድ ውስጥ ተወልዶ ቻይና እና ታይዋን ውስጥ የኖረው ይህ ዝሆን በ86 ዓመቱ ነበር ከዚህ ዓመት በሞት የተለየው።
ውሾች ከታሪካዊ ሚናቸው ጀምሮ እስከ ዘመናዊ ችሎታቸው ድረስ እንደ ሌሎች ዝርያዎች በሰው ሕይወት ውስጥ የረጅም ጊዜ የውሻ ባለቤትም ሆኑ በቀላሉ የውሻ አድናቂዎች እነዚህ 10 እውነታዎች የውሻ ጓዶቻችንን አስደናቂ ተፈጥሮና ለምን የሰው የቅርብ ጓደኛ መባል እንዳለባቸው ያጎላሉ።
የዝሆኖች አንጎል እስከ 5 ይመዝናል። ከየብስ እንስሳት በሙሉ ግዙፍ አንጎል ያላቸው ዝሆኖች ናቸው። ሳይንስ ማብራራት ካልቻላቸው ጉዳዮች ውስጥ አንዱ የዝሆኖች ከሰዎች ሰላም ዋሉ።
የተሻለ ማሰብ አለመቻል ነው። ዝሆኖች አንጎል ውስጥ ያለው ኒውሮን ሴል ሰዎች አንጎል ውስጥ ካለው በ3 እጥፍ ይበልጣል።
ከቻላችሁ subscribe በማድረግ አግዙን።
ኒውሮን ሴሎች ስራቸው ማሰብና መረጃ ማሰራጨት ነው። ለዝሆኖች በነበረው ልዩ ፍቅር የሚታወቀው ደቡብ አፍሪካዊው የአካባቢ ጥበቃ ባለሙያ ሎረንስ አንቶኒ በ2012 ከዚህ ዓለም በሞት ሲለይ ዝሆኖች ከየቦታው በጩኸት ተጠራርተው ወደ ቀብር ስፍራው በመንጋ ሄደው ነበር። ዝሆኖች የሞቱ ቤተሰባቸውን እያስታወሱ ያዝናሉ። ለሞተ የቤተሰብ አባላቸው እንባ አውጥተው ያለቅሳሉ። በኢዮብ መንግስቱ።